ካቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሠረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ኢየሱሴ በማይታይ ቦታ ብርሃኔን አልደብቅም በጌታ በኢየሱስ በኢየሱስ።
ቁጥር 3 ላይ አገልጋዮቹ ወይም ሱራፌል አንዱ ለአንዱ ቅዱስ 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 የሠራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር ይላል። እነዚህ ሱራፌል በእግዚአብሔር ፊት ያሉ እግዚአብሔር የሚያገለግሉ ቅዱሳን መላእክት ያለማቋረጥ አንዱ ለአንዱ ቅዱስ ይላል፣ ሌላው መልሶ ቅዱስ ይላል፣ እንደገና ሌላው መልሶ ቅዱስ ይላል፣ ይሄኛው መልሶ ቅዱስ ይላል። ይሄ ቅዱስ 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 የሚለው ቃል ወይም ደግሞ ምስጋና ያለማቋረጥ ከዘላለም እስከ ዘላለም የሚሆን ነው። ግን የሚገርመው ነገር እንዴት አይሰለቻቸው? እነዚህ ሱራፌሎች እንዴት ቀንና ሌሊት ከዘላለም እስከ ዘላለም እግዚአብሔርን ቅዱስ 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 አሁንም ቅዱስ አሁንም ቅዱስ ለአንድ ቀን ለዘላለም ቅዱስ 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 ይላሉ። ለምን አይሰለቻቸውም ብንል ወገኖቼ አንዱ ትልቁ ነገር መሰላቸው እነዚህ በእግዚአብሔር ፊት ያሉት አገልጋዮቹ እግዚአብሔርን እያገለገሉ እያለ የእግዚአብሔር ቅድስና ልዩ መሆኑ፣ ከፍጥረት ልዩ መሆኑ፣ ከቅዱሳን ልዩ መሆኑ፣ ከምንም ነገር የተለየ መሆኑ በመንፈስ ቅዱስ በራሱ ክብርና ጌትነት ሲገለጽላቸው ማንም ሰው ያዘ ቅዱስ ነው እግዚአብሔር ይላል። መልሶ ነገር አሁንም ነገር ያለማቋረጥ ያ የእግዚአብሔር ክብር አሁንም ሲገለጽላቸው እንደገና መልሰው ቅዱስ ነው ይላሉ። እንደገና አሁንም ይሄ ለዘላለም ታውቆ የማይጨረሰው አምላክ እግዚአብሔር ሲገለጽላቸው ያለማቋረጥ ይጮኻሉ። እንደው ዝም ብሎ በደከመ መንፈስ አይደለም፣ እንደው ቅዱስ ቅዱስ ነው ይጮኻል። አንዱ ለአንዱ ይሄኛውም ይጮኻል፣ ያኛውም አሁንም ቅዱስ ነው። ወገኖቼ ለዘላለም እግዚአብሔር ቅዱስ ነው። ይህንን መረዳት ወገኖቼ ሰው የሚያገኘው ግን በመንፈስ ወደ እግዚአብሔር ሲመጣ ነው። ወደ እግዚአብሔር ሲመጣ እግዚአብሔርን ቅዱስ ነህ እንድንለው ቅድስናው ራሱ ያስገድደናል። ታላቅነቱ ፍጹምነቱ ያስገድደናል። ወደ እሱ ካልመጣን ግን ቅድስናውንም አናውቅም፣ ቅድስናውንም ለማወጅም አቅም አይኖረንም። ስለዚህ ወደ ጌታ እንምጣ። እሱ ብቻም አይደለም በኢሳይያስ ሕይወት ውስጥ በዚህ ክፍል ላይ ይሆናል። እኔና እናንተ እግዚአብሔርን በማይናወጠው ዙፋን ላይ ከመቀመጡ ባሻገር እንደገና አገልጋዮቹ በትህትና ሲያገለግሉት፣ ቆሞ ሲያገለግሉት፣ ቅዱስ ቅዱስ እያሉ ሲያመሰግኑት ከማየት ባሻገር እግዚአብሔርን ስናይ፣ ቅድስናውን ስናይ፣ ታላቅነቱን ስናይ፣ ስንማር፣ መንፈስ ቅዱስ ሲገልጽልን ወዲያውኑ የሚገርማችሁ ነገር የራሳችንን በደልና ነውር እንደገና ማስተዋል እንጀምራለን። ቅድም ያላየ ነው፣ የዛሬ ሳምንት ያላየ ነው፣ የዛሬ ዓመት ያላስተዋል ነው። ኃጢአታችን በቃ ቆልጭ ብሎ በቃ ምንም ልናስተባብለው በማንችል ደረጃ ይታየናል። ብዙ ጊዜ ለሰዎች ስለ ወንጌል ስንመሰክር የእግዚአብሔር ቃል ሁላችንም ኃጢአተኞች እንደሆን ይናገራል። እርሶም እኮ ኃጢአት አለበት። አንዳንድ ሰው ይቆጣል። እኔ ምን አለብኝ ደግሞ በቃ እኔ አገር ያቀኛል፣ በጣም ጥሩ ሰው ነኝ፣ ንግግሬ፣ ስራዬ ለድሆች እናደርጋለሁ ምናምን። ሰዎች ጽድቃቸው መቁጠር ይጀምራሉ። ሁላችንም የየራሳችንን ጽድቅ እንቆጥራለን ወገኖቼ። መቼ መሰላችሁ ግን እኛ ኃጢአተኞች እንደሆን በደለኞች እንደሆን የምንረዳው በእውነት በመንፈስ ወደ እግዚአብሔር ብንቀርብ፣ ያ የእግዚአብሔር ብርሃን ወደ መንፈሳችን ቢያበራ፣ የእግዚአብሔር ክብር ወደኛ ቢመጣ፣ የዚያን ጊዜ የእሱ ብርሃን ኃጢአታችንን ገልጦ ሲያሳየን ከዚያ በኋላ ራሳችን ይዞን ነው መጮህ የምንጀምር። አምላኬ እኔ ምን አይነት ኃጢአተኛና በደለኛ ሰው ነኝ። በቃ በልጅነታችን የሰራነው ሳይቀር ከስንት ዓመት በፊት እንኳን ያደረግነው ያሰብነው የሄድንበት ነውር ጉስቁልና ሁሉ ይታየናል። አለበለዚያ ግን እግዚአብሔር ካላበራልን፣ የእግዚአብሔር መንፈስ እኔና እናንተ ገልጦ ካላስተማረን በስተቀር ኃጢአተኝነታችንንም እንኳን መረዳት አንችልም። በዚህ ክፍል ላይ ተመልከቱ። ይሄ ሰው የእግዚአብሔር አገልጋይ ነው። ኢሳይያስ ነብይ ነው ወገኖች፣ የተጠራ ሰው። በምዕራፍ 1 ላይ፣ በምዕራፍ 2 ላይ፣ በምዕራፍ 3፣ በምዕራፍ 5 ላይ ብትመለከቱ እንደውም ይሁዳ እስራኤልን ይገስጻል። እናንተ አንገተ ደንዳኖች እያለ ሰማይ ስሙ ምድርም አድምጪ፣ እግዚአብሔር እንደዚህ ይላል። እግዚአብሔር ወልዷችሁ ሲያበቃ ተንከባክቧችሁ ሲያበቃ እግዚአብሔር አላወቃችሁትም፣ ትታችሁታል፣ ወዮላችሁ እያለ ብዙዎችን ይገስጽ ነበር። የሚገርመው በምዕራፍ 1 ላይ በምዕራፍ 2 እስከ ምዕራፍ 6 ላይ እስከሚደርስ ድረስ የራሱ ኃጢአት አልታየው፣ የራሱ በደል አልታየው፣ ሌሎቹን ግን ይገስጽ ነበር። አሁን ግን የሚገርመው ነገር በዚህ በምዕራፍ 6 ላይ ከማንም በላይ ከጎረቤቶቹ እግዚአብሔርን ከሚበድሉት በላይ ሌሎች የእግዚአብሔር ሕዝቦች እግዚአብሔርን ከሚያሳዝኑት በላይ የመጀመሪያው ኃጢአተኛ እሱ እንደሆነ አስተዋለ። ለምን አስተዋለ? አሁን ቅዱሱ እግዚአብሔር ፊት ቀርቦ ስላለ ያ የእግዚአብሔር ቅድስና እንደ ፀሐይ ብርሃን ኃጢአቱን ገልጦ በቃ ሊደበቅ እስከማይችል ድረስ ሲያሳየው ኢሳይያስ አለ፣ እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሠራዊት ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አልኩ ይላል። ወገኖች እንግዲህ ተመልከቱ፣ ይሄ እግዚአብሔር የጠራው ነቢይ፣ እግዚአብሔር ያከበረው ነቢይ ለብዙዎች የእግዚአብሔርን ቃል ሰምቶ የእግዚአብሔርን ድምፅ ሰምቶ የራሱን ፈጠራ አይደለም የሚናገር የነበረው፣ እግዚአብሔር የነገረው የእግዚአብሔርን ድምፅ አዳምጦ የሚናገር ሰው ነበር። አሁን ግን ይህ ሰው ወደ እግዚአብሔር ሲቀርብ ለካ እሱም ኃጢአተኛ እንደሆነ አስተዋለ። ለካ እሱም እግዚአብሔርን እንዳሳዘነ ገባ። የቱንም ያህል ዓመት እናገልግል ወገኖቼ፣ በእግዚአብሔር ቤት ውስጥ የትኛውም አይነት ስም ይኑረን፣ ፓስተር ከሌ፣ ወንጌላዊ ከሌ፣ ነቢይ ከሌ፣ ምናምን ከሌ እንባል፣ ኃጢአተኞችና በደለኞች ነን። ያንን ግን የምናስተውለው መቼ መሰላችሁ ወገኖች? በጸሎት ወደ እግዚአብሔር ስንመጣ፣ ወደ እግዚአብሔር ስንቀርብ። ሰዎች አይደሉም ወገኖች ስለኛ ማንነት ሊነግሩን የሚያስፈልገው። አንዳንድ ጊዜ ሰዎች ያሳስቱናል። አንተ እኮ እንዴት የተባረክ ሰው ነህ፣ አንቺ እኮ እንዴት አይነት የእግዚአብሔር ሴት ነሽ ብለው በቃ የሌለን ያለንን ሁሉ በቃ ክበው ሊነግሩን ይችላሉ። አንዳንድ ጊዜም ደግሞ በድካማችንም ሊፈርዱብን ይችላሉ። በትክክል ግን የሚነግረን ማንነታችንን በቃ ከሚዛናችን ሳያጎድል የሚዛናችንን ልክ ገልጦ የሚያሳየን ቅዱሱ እግዚአብሔር ብቻ ነው። ስለዚህ አሁን ኢሳይያስ ሚዛኑን አወቀ። ወገኖች ጸሎት ትክክለኛ ሚዛናችንን የምናውቅበት ቦታ ነው። ሰዎች አይደለም የሚነግሩን፣ ይሄም ያም ሁኔታዎች ራሱ መንፈስ ቅዱስ ገልጦ ያሳየናል። በቃ ማንነታችን፣ አንደበታችን ምን እንደሆነ፣ ጆሮአችን ምን፣ ዓይናችን፣ እጃችን፣ እግራችን፣ ሐሳባችን ምን እንደሆነ ገልጦ የሚያሳየን የጸሎት ቦታ ነው። ስለዚህ ወንድሜ የጸሎት ጊዜ አለ ከአምላክ ጋር። ሐዋርያት አዎ በብዙ ሰዎች ተከበቡ። ሁሉ ሰው ይፈልጋቸው ጀመር። ኢየሱስን ፈልገው የመጡ ሁሉ ወደ እነሱ መምጣት ሲጀምሩ በቃ በሰዎች ዘንድ ተፈላጊ መሆን ሲጀምሩ ጸሎቱን ረሱት፣ ወደ እግዚአብሔር መቅረቡን ረሱት። ብዙዎቻችን እንደረሳ ነው ማለት ነው። ተፈላጊ ስንሆን ወገኖች ብዙ ጊዜ እግዚአብሔር የሚያስፈልገን አይመስለን። ድሮ ሆነ ቦታ ላይ ወድቀን አንድ የሆነ ስርቻ ውስጥ ሆነን ማንም በማያየን ስፍራ እግዚአብሔር እግዚአብሔር እያልን ስንጮህ የነበርን ሰዎች እግዚአብሔር ሲያስበን እግዚአብሔር ከወደቅንበት ሲያነሳንና እግዚአብሔር የሆነ ቦታ ላይ ደግሞ ሲያመጣና ሲያደርሰን እግዚአብሔር አሁን የሚያስፈልግ አይመስለንም። ትናንትና ኪሳችን ባዶ የነበረ ሰዎች አሁን ግን በኪሳችን የሆነ ነገር ሲኖረን፣ ትናንትና አድራሻችን የማይታወቅ ሰዎች አሁን ግን እግዚአብሔር አበልጽጎን አቶ ከሌ ስንባል፣ ወይዘሮ ከሌ ስንባል፣ ወገኖቼ እግዚአብሔር የሚያስፈልገን አይመስለንም አንዳንዶቻችን። ሐዋርያትም እንደዛ ይመስለኛል። በቃ እፈልግሃለሁ፣ እባክህን ጸልይልኝ፣ እባክህ ጸልይልኝ፣ እባክህ እባክህ እያሉ ብዙ ሰዎች ሲከቧቸው ጊዜ በቃ ከጌታ ጋር ጊዜ ማሳለፍ፣ በጌታ ፊት በጸሎት ጊዜ ማጥፋት አስፈላጊ አልመሰላቸውም። ግን ወገኖቼ በጥቂቱ ብዙም ሳይሄዱ አዩት። ለካ እነሱን እነሱ ያደረጋቸው የጌታ ጸጋ ነው፣ የጌታ ጥሪ ነው። ጌታ በጸጋው ካልሆነ በስተቀር ጴጥሮስ ምንም አይደለም። ዮሐንስ፣ ያዕቆብ፣ ማቴዎስ፣ ሌሎቹም አገልጋዮች ምንም አይደሉም። ወገኖቼ ተራ ሰዎች ናቸው። እንደ ማንኛችንም ተራ ሰዎች ናቸው። ከተራነት ወደ ተለየ ደረጃ የሚያደርሰው የእግዚአብሔር ጸጋ ብቻ ነው። የእግዚአብሔር ሞገስ ብቻ ነው። ያ የእግዚአብሔር ሞገስ ደግሞ የሚመጣው ዕለት በዕለት ከጌታ ጋር በመቆየት ነው። አሁን ግን እነዚህ ሰዎች ያንን ረሱና ጌታ ኢየሱስን እንዴት አሉ፣ እንዴት እኛ ልናወጣው አልቻልንም? ወገኖች ድሮንስ ቢሆን እነሱ እኮ አይደሉም የሚያወጡት። ድሮንስ ቢሆን እኔና እናንተ እኮ አይደለንም ነገሮችን ገፍተን እዚህ የደረስነው፣ እግዚአብሔር ገፍቶልን እንጂ ወገኖች፣ እግዚአብሔር ጣጥሶ ካለንበት ከተቀበርንበት አወጣን እንጂ በራሳችን እኮ እዚህ አልደረስንም። ግን አዎ ብዙ ጊዜ ይመስለናል እግዚአብሔር ነገሮችን ሰርቶ ሲጨርስ እኛ የሰራናቸው ይመስለናል። ቤታችን የኛ ስራ አይደለም ወገኖች፣ እግዚአብሔር ነው የሰራው። ስራችን የኛ የስራ ውጤት አይደለም፣ እግዚአብሔር ነው የሰራው ወገኖቼ። አለን የምንለው ነገር ሁሉ ይመስለናል። የኛ እጅ፣ የኛ እውቀት፣ የኛ ልምምድ፣ ዘመዶቻችን፣ ጓደኞቻችን፣ እንዲህም እንዲያም ያ ሁሉ ተጨምሮ እንደሆነ ነው የምናስበው ወገኖቼ። እግዚአብሔር ነው አግዞን እዚህ የደረስነው፣ አንርሳ። ስለዚህ እንዴት እኔ ወደ ማለት ጥያቄ ውስጥ አንሂድ። እነ ዘጠኙ ሐዋርያት ግን አሉ፣ እንዴት እኛ አሉ፣ እንዴት እኛ ልናወጣው አልቻልንም? እንዴት እኛን እምቢ አለን? ወገኖች ድሮንም ለነሱ አይደለም የሚገዛው፣ የሚገዛው ለክርስቶስ ኢየሱስ ለእግዚአብሔር ነው። ወገኖች ነገሮች የሚገዙለት ሰማይና ምድር የፈጠረ እግዚአብሔር እንጂ ፍጥረት የሆነው ሰው አይደለም። ይህንን እኔ አንተም አንቺም ልንረሳው አይገባም። ብዙዎች ረስተዋል ወገኖች፣ በእግዚአብሔር ቤት ውስጥ ሆነው ረስተዋል። ነገር ግን ወገኖች ከፍርድ እንድናመልጥ ይህን እናስበው። እኔና እናንተ በራሳችን ምንም የለንም። ሁሉ ያለው አምላክ እግዚአብሔር በክርስቶስ ኢየሱስ የሰጠን ጸጋ ብቻ ነው። ጸጋ ማለት ደግሞ የእሱ ነፃ ስጦታ እንጂ የኛ የስራ ውጤት አይደለም፣ የልምምዳችንም ውጤትም አይደለም። እና አሁን ኢሳይያስ ኃጢአተኝነቱን አውቆ በአምላክ አምላኬ ሆይ ከንፈሬ የረከሰ ሰው ነኝ፣ ከንፈራቸው በረከሰ ሰዎች መካከል እኖራለሁ፣ አንተን አይቼ ጠፋሁኝ፣ ሌሎችን ጠፋቸው እያልኩ ነበር። ለካ እኔም ጠፍቻለሁ፣ ለካ እኔም በአንተ ቤት ትክክል አይደለሁም፣ እባክህን ብሎ መጮህ ጀመረ። ወገኖቼ ወደዚህ መንፈስ እግዚአብሔር ያምጣ። ለብዙዎች መዳን እንናገራለን፣ ብዙዎቻችን ግን ጠፍተናል። ኢሳይያስ እንዳለው ዓይናችን ከተከፈተ ቅዱሱን ማየት ከቻልን ወገኖች ብዙዎቻችን ጠፍተናል። ግን መጥፋታችንን ማን ይንገረን? ሰዎች ሊነግሩን አይችሉም። ሰዎችማ ያለ የሌለንን ከፍ እያደረጉ ነው የሚነግሩን። ያንን አስተካክሎ የሚዛናችንን ልክ ሊገልጽልን የሚችል ሁሉን የሚችል አምላክ ነው። እኔና እናንተ ከእግዚአብሔር ጋር ጊዜ ይኑረን። ወገኖቼ ኃጢአትና በደላችንን ካየን በኋላ በዛው አያበቃም። የሆነው ምንድነው መሰላችሁ? ልክ ኢሳይያስ አምላኬ እኔ የጠፋው ሰው ነኝ፣ ከንፈሬ የረከሰ ሰው ነኝ፣ በረከሱ ሰዎች መካከል ነው ያለሁት ብሎ ሲጮህ፣ እግዚአብሔር ግን እሱ የሚነጻበትን የሚቀደስበትን መንገድ ሲሰጠው እንመለከታለን። ቁጥር 6 ላይ ምን ይላል? ከሱራፌልም አንዱ እየበረረ ወደ እኔ መጣ። ጌታ ይባረክ። በእጁም ከመሠዊያው በጉጠት የወሰደው ፍም ነበር። አፌንም ዳሰሰበትና እነሆ ይህ ከንፈሮችህን ነክቷል፣ በደልህ ካንተ ተወገደ፣ ኃጢአትም ተሰረየልህ አለኝ። ጌታ ስሙ የተባረከ ይሁን። ወገኖቼ በእውነት ኃጢአታችንን ብንናዘዝ በደላችንን አውቀን አምላኬ ሆይ በድያለሁ ብንለው የጌታችን የኢየሱስ ክርስቶስ ደም እኔና እናንተን ከኃጢአታችን ሁሉ ያነጻናል። በአንደኛ ዮሐንስ እንደዚህ ይላል የእግዚአብሔር ቃል፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነት በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችን ይቅር ይለን፣ ከዓመፃ ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአት አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም ይላል። ይሄ የእግዚአብሔር ቃል ነው፣ የሰው ቃል አይደለም ወገኖች። የጌታችን የኢየሱስ ክርስቶስ ደም ያነጻል። ግን የክርስቶስ ኢየሱስ ደም የሰውን ኃጢአት ሊያነጻ ሲችል ሰው ሁሉ ግን ሲነጻ አይታይ። ለምን? በደለኝነቱን ስለማይረዳ፣ ወደ እግዚአብሔር በእምነት ስለማይመጣ። አሁን ኢሳይያስ የነጻው በራሱ አይደለም የተቀደሰው። ኃጢአተኝነቱን እግዚአብሔር ገለጸለት። በዚያን ጊዜ በአምላኩ ፊት ጮኸ፣ ንስሐ ገባ። አምላኬ በድዬሃለሁ፣ እኔም የጠፋሁ ነኝ ሲል እግዚአብሔር ግን እሳቱን ላከና አንደበቱን ነካው። በአንድ በኩል ስመለከት ኢሳይያስን የመሰለ እግዚአብሔር ሰው እሳት ከንፈሮቹ ሊነካው ካስፈለገ እኔና እናንተ ምን አይነት እሳት ይሆን የሚያስፈልገን? አዎ ወገኖቼ፣ መንፈስ ቅዱስ በእኛ ላይ ሲመጣ ይቀድሰናል። ቅዱስ የሆነ እግዚአብሔር እሳት የሆነ እግዚአብሔር መንፈስ ቅዱስ እግዚአብሔር ጌታ የኢየሱስ ክርስቶስን ደም በማምጣት እኔና እናንተን ዛሬም ይቀድሰናል። ወንድሜ ምንም አይነት በደል፣ ምንም አይነት ኃጢአት የክርስቶስ ኢየሱስ ደም የማያነጻው የለም። በምንም አይነት ሁኔታ ውስጥ ተገኘ እኔ ክርስቶስ ዛሬም መሐሪና ቀዳሽ ነው። ብቻ አንቺ ኃጢአትሽን እወቂ፣ ብቻ አንተ ኃጢአትህን እወቅ፣ ብቻ እኔ በደሌን ልወቅ። ወገኖቼ እኔ እከሌ ነኝ በማለት ብቻ በኩራት በእግዚአብሔር ፊት በሰው ፊትም አልመላለስ። ኢሳይያስን የመሰለ አገልጋይ በእግዚአብሔር ፊት ኃጢአተኝነቱን አውቆ ከጮኸ እኔና እናንተማ ከሱ በብዙ የምናንስ ሰዎች እንዴት ኃጢአተኝነታችን ልንረዳ አይገባንም? አዎ ይህ ግን ማስተዋል የሚመጣው እኔና እናንተ በትህትና በጸሎት ወደ እግዚአብሔር ስንመጣ ነው። ሰው ኃጢአታችንን ቢነግረን እንደውም ያስቆጣናል። እሱ ከኔ ተሽሎ ነው እንዴ? እሷ ከኔ ተሽላ ነው እንዴ? አንተ ኃጢአተኛ ነህ፣ አንቺ ኃጢአተኛ ነሽ ብሎ የሚናገረው ብለን እንደገና መካሰስ እንጀምራለን። ነገር ግን ወገኖቼ የማንከሰው ነገር ግን እውነቱን አስረግጦ የሚነግረን እግዚአብሔር አለ። ወደ እግዚአብሔር እንምጣ፣ በጸሎት ወደ እግዚአብሔር እንምጣ። እስኪ ቁጭ ብለን አረፍ ብለን አምላካችን እናነጋግረው፣ ብርሃኑ ያሳየናል ማንነታችንን። ከዚያም በኋላ መንጻትና መቀደስ በሕይወታችን ይመጣል። እሱ ብቻም አይደለም ወገኖቼ፣ ከነጻንና ከተቀደስን በኋላ በሕይወታችን የሚሆን አስገራሚ ነገር አለ። አገልግሎት ከዚህ በኋላ ነው ወገኖቼ። እንደ እግዚአብሔር ፈቃድ መውጣትና መግባት ከዚህ በኋላ ነው። የሆነው ምን መሰላችሁ? ሰው ከአምላኩ ጋር ህብረት ሲያደርግ፣ ከአምላኩ ጋር ጊዜ ሲኖረው የእግዚአብሔርን ሐሳብና ፈቃድ ማወቅ ይሰጠዋል። የጌታ ስም የተባረከ ይሁን። ብዙ ጊዜ ሰዎች ይጠይቁኛል፣ ያው አገልጋይ ስለሆንኩ፣ እንደው እባክህ ቄስ የእግዚአብሔር ፈቃድ ምን እንደሆነ አላውቅምና ንገረኝ፣ ምን ይልሃል እግዚአብሔር? ወገኖቼ የእግዚአብሔር ፈቃድ ሌላ ሰው ተገልጦ ወደ እኔና ወደ እናንተ እንዲመጣ አይደለም የእግዚአብሔር ሐሳብ። እኔና እናንተ በክርስቶስ ኢየሱስ የእግዚአብሔር ልጆች ነን። ለራሳችን እግዚአብሔር ፈቃዱን ሊገልጽልን ይፈልጋል። አሁን ተመልከቱ፣ እግዚአብሔር ለኢሳይያስ ሐሳቡን የገለጸለት መጀመሪያ ክብሩን ካሳየው በኋላ፣ ቅድስናውን ከገለጸለት በኋላ፣ ኢሳይያስን በደሉና ነውሩን አውቆ ኃጢአቱን ተናዞ እግዚአብሔር ካነጻውና ከቀደሰው መንጻትን ካገኘ በኋላ አሁን ቆልጭ ያለ የእግዚአብሔር ፈቃድ ተገለጸለት። ምን ይላል መሰላችሁ? ቁጥር 8 ላይ የጌታን ድምፅ ማንን እልካለሁ ማንስ ይሄድልናል ሲል ሰማሁ ይላል። ጌታ ይባረክ።
አስቀድሞ ስለ ኃጢአቱና ስለ በደሉ እየጮኸ እያለ ይሄ አልተሰማውም። ኃጢአተኛና አመፀኛ ሰው እግዚአብሔርን የእግዚአብሔርን ፈቃድ አውቆ ሊያገለግል አይችልም። እሱ ራሱ በኃጢአትና በአመፅ እየኖረ እንዴት አድርጎ ሰው እግዚአብሔር ማገልገል ይችላል? መጀመሪያ መንጻትና መቀደስ አለበት ወገኖች። ስለዚህ አሁን ግን ከነጻና ከተቀደሰ በኋላ የእግዚአብሔር ድምፅ ተሰማው። ምን የሚል ነው ድምፁ? ማንን እልካለሁ? ወገኖቼ እግዚአብሔር ሰው ይፈልጋል። እግዚአብሔር ወንድ ልጅ ይፈልጋል። እግዚአብሔር ሴት ልጅ ይፈልጋል። ድምፁን የሚሰማ፣ ድምፁን ሰምቶ የሚሄድለት፣ የሚታዘዝለት። ብዙ ስራ አለው እግዚአብሔር በምድር ላይ፣ ጸጋው ሌሎች ለማስተላለፍ፣ ሐሳብና ፈቃዱን ለመግለጽ ሰው ይፈልጋል። እና ማንን እልካለሁ፣ ማን ይሄድልናል ሲል ሰማሁ ይላል። ወገኖቼ ሰው በእግዚአብሔር ፊት ጊዜ ካላጠፋ በስተቀር የእግዚአብሔርን ድምፅ አይሰማም። የእግዚአብሔርን ፈቃድ ማወቅ ትፈልጋለህ? የኔ ወንድም፣ የእግዚአብሔርን ፈቃድ ማወቅ ትፈልጋለህ? ከእግዚአብሔር ጋር ጊዜ ውሰጅ። ከእግዚአብሔር ጋር ጊዜ ውሰጅ። ራሱ እግዚአብሔር የእግዚአብሔርን ፈቃድ ይገልጽልሃል። ሰው አይደለም የሚገልጽልህ። ስልክ ከዚህ ወደዛ ስለደወልክ ስለደወልሽ የእግዚአብሔርን ፈቃድ አታውቂም፣ አታውቅም። የእግዚአብሔርን ፈቃድ የሚገለጸው ከራሱ ከእግዚአብሔር ነው። እግዚአብሔር ነው ለእኔና ለእናንተ ፈቃዱን የሚገልጽልን፣ ሐሳቡን የሚያመጣልን። እና ወደ እግዚአብሔር እንምጣ። የእግዚአብሔር መንፈስ ለእኔና ለእናንተ መናገር ይጀምራል። ከዚያ በኋላ የእግዚአብሔር ድምፅ ስንሰማ ደግሞ ተነስተን ዝም ብለን አንሮጥ። ለእግዚአብሔር ጥያቄ መልስ፣ ለእግዚአብሔር ሐሳብ፣ ለእግዚአብሔር ፈቃድ እጃችንን ለመስጠት መንፈስ ቅዱስ ሊያግዘን ይጀምራል። ከዛ ኢሳይያስ ምን ይላል? እኔም እነሆኝ እኔን ላከኝ አልኩ ይላል። ጌታ ይባረክ። ለምን እከሌን አትልከውም? ለምን እከሊትን አትልካትም አላለም። እዚህ ላይ ኢሳይያስ ጌታ ሆይ ካነጻኸኝ፣ ከቀደስከኝ፣ ካልጠፋው፣ ምሕረትህ በዝቶ በሕይወት ከቆምኩኝ እኔን ላከኝ አለ ኢሳይያስ። ወገኖች አዎ የነጻና የተቀደሰ የእግዚአብሔርን ክብር ያየ ሰው ለእግዚአብሔር ለመታዘዝ ወደኋላ አይልም። ብዙዎች ሰዎች አሁንም እጸልያለሁ ይላሉ። አሁንም በቃ እየጾምኩ ነው ይላሉ። እግዚአብሔርን ፈቃድ ጌታን ለማገልገል። ወገኖቼ አንቀልድ። የእውነት ከሆነ አንድ ምሽት በቂ ነው የእግዚአብሔርን ድምፅ ለመስማት። 30 ቀን አስፈላጊም አይደለም። 30 ወርም አስፈላጊ አይደለም። አዎ በጌታ ፊት መቆየት መልካም ነው። ግን አንዳንዶቻችን ዓመታት ተቆጥረዋል። አሁንም በቃ እስኪ የእግዚአብሔር ፈቃድ ምንድን ነው? የእግዚአብሔር ፈቃድ ግልጽ ነው ወገኖቼ። ምንም sophistication የለው፣ ምንም mystery የለው። እግዚአብሔር ሲናገር ቀጥተኛ ነው። ችግሩ ግን እኔ መንገዴ ካልተስተካከለ፣ ዝም ብዬ በስጋ እንጂ በመንፈስ ወደ እሱ የማልመጣ፣ ሁለንተናዬ እሱ ጋር የማይመጣ ከሆነ የእግዚአብሔርን ድምፅ ልሰማ አልችልም። የእግዚአብሔር ፈቃድን ልለይ አልችልም። ስለዚህ ወንድሜ የእግዚአብሔርን ፈቃድ ማወቅ ትፈልጋለህ? ወደ እግዚአብሔር ነው። ወደ እግዚአብሔር ከመጣ እግዚአብሔር ሲናገርህ ደግሞ ምን እበላለሁ፣ ምን እጠጣለሁ፣ ምን ይሆናል አትበል። እግዚአብሔር እሱ እንደ ፈቃዱ የሚሄዱትን ከምንም አያሳጣቸውም። ከዚያ በኋላ ኢሳይያስ እኔን ላከኝ ሲል ከዚያ እግዚአብሔር ተናገረ። ለእኔ የምትሄድ ከሆነ እኔ መልእክት አለኝ አለ። የጌታ ስም የተባረከ። ወገኖቼ መልእክት የሚመጣው በጌታ ፊት በመቆየት ነው እንጂ ከሰፈር ሰፈር በመሮጥ አይደለም። ከሌ ምን ብሎ ሰበከ ብሎ በመስማትም አይደለም። አዎ እግዚአብሔርን ቃል ሌሎች ሲያስተምሩ መስማት አለብን። ከዛ ውስጥም እግዚአብሔር ያስተምረናል። ግን ወገኖች እግዚአብሔር እንዲህ አለ ብለን ለመናገር መጀመሪያ ከጌታ ጋር ጊዜ ልናጠፋ ያስፈልጋል። አሁን ኢሳይያስ የራሱን የፈጠራ ቃል ሰዎች ሊሰሙት የሚፈልጉትን ተነስቶ ለመናገር አልወጣም። ከእግዚአብሔር የሰማውን ነው ሊናገር አሁን የሚወጣው። ምን አለው እግዚአብሔር? እርሱም ማለት እግዚአብሔር ማለት ነው። ሂድ ይህንን ሕዝብ መስማት ትሰማላችሁ፣ አታስተውሉም፣ ማየት ታያላችሁ፣ አትመለከቱም በላቸው። በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳይፈወሱ የዚህን ሕዝብ ልብ አደንዝን፣ ጆሮአቸውን አደንቁር፣ ዓይኖቻቸውን ጨፍን አለኝ። እኔም ጌታ ሆይ እስከ መቼ ድረስ ነው አልኩ። እርሱም መልሶ እንዲህ አለ፣ ከተሞች የሚኖሩበትን አጥተው እስኪፈርሱ ድረስ፣ ከተሞች የሚኖሩባቸውን አጥተው እስኪፈርሱ ድረስ፣ ቤቶችም ሰው አልቦ እስኪሆኑ፣ ምድርም ፈጽሞ ይቅርታ ባድማ ሆና እስክትቀር ድረስ፣ እግዚአብሔርም ሰዎችን እስኪያርቅ በምድር መካከል ውድማው መሬት እስኪበዛ ድረስ ነው። በእርሷም ዘንድ 10 እጅ ቀርቶ እንደሆነ እርሱ ደግሞ ይቃጠላል። በተቆረጡ ጊዜ ጉቶቻቸው እንደቀሩ እንደ ግራርና እንደ ኮምበል ዛፍ ሆኖ ጉቶ የተቀደሰ ዘር ይሆናል። አሜን። ወገኖቼ እኔና እናንተ ጊዜ ሰጥተን ወደ እግዚአብሔር የምንመጣና ከእግዚአብሔር ክብር ተካፋይ ስንሆን፣ ከጸጋው ተካፋይ ሲሆን፣ መንጻትና መቀደስ ሲሆንልን፣ ፈቃዱን ስናውቅ ከዚያ በኋላ እኛ እንደፈለግነው ማገልገል እናቆማለን። ሰዎች ምን ሊሰሙ ይወዳሉ ብለን ለሰዎች የሚያስደስት ሰዎችን የሚያዝናና ቃል ለመናገር እኔና እናንተ መጨነቅ እናቆማለን። ተመልከቱ፣ አሁን ኢሳይያስ እግዚአብሔር ማን ይሄድልናል ብሎ ከዚያም ኢሳይያስ በፈቃደኝነት ራሱን ከሰጠ በኋላ እግዚአብሔር የሰጠው መልእክት በዘመኑ የነበሩ የፖለቲካ መሪዎች፣ በዘመኑ የነበሩ ካህናቶች፣ ሊቀ ካህኑ ደስ የሚሰኝበትን ቃል አይደለም እግዚአብሔር የሰጠው ወገኖች። ብዙዎቻችን አገልጋዮች በአሁኑ ጊዜ የምንጨነቀው ሰዎች ሰምቶ የሚደሰቱበትን ለማዘጋጀት ነው። በዚህ ክፍል ላይ ግን ኢሳይያስ የተሰጠው ቃል ሰዎችን የሚያስደስት አልነበረም። ይላል እግዚአብሔር፣ እናንተ የምትጨነቁበት ርስት፣ እናንተ የምትጨነቁበት ቤት ይፈርሳል፣ ከተማው ይፈርሳል፣ የሚኖሩበትን አጥቶ ምድረ በዳ ይሆናል። ይህንን እኔ አደርጋለሁ ይላል እግዚአብሔር። በልና ተናገር አለው እግዚአብሔር። ደግሞ ሰዎች አይሰሙም፣ ስለማይሰሙም ጆሮአቸውን አደንቁር አለው እግዚአብሔር። ይሄ እስከ መቼ ይሆናል ወገኖቼ? ጊዜውን የሚወስን እግዚአብሔር ነውና ኢሳይያስ ይህንን ጠየቀ። አዎ ወገኖቼ፣ እግዚአብሔርን የምንሰማ ከሆነ እንግዲያስ የእግዚአብሔርን መልእክት ነው የምናስተላልፍ። ኢሳይያስ የለም ይህን እንኳን ሊቀ ካህኑ አይሰማ፣ ይህም እንኳን ንጉሱ መስማት አይፈልግም እና ንጉሱ ይቆጣል እና ቃሉን እለውጠዋለሁ አሻሽለዋለሁ ብሎ የእግዚአብሔር ቃል አሻሽሎ አልተናገረም። እንዳለ ይኸው ተጽፎ ዛሬም እኔም አነበብኩት፣ አንተም ከፈለግ ልታነበው ትችላለህ። የእግዚአብሔር ቃል አይለወጥም፣ አይሻሻልም፣ አይሸረፍም። ሰዎች ደስ እንዲላቸው አናለሰልሰውም ወገኖቼ፣ ምክንያቱም እንዳለ የሚፈውስ ነው። እንዳለ በእውነት የእግዚአብሔር ቃል የሚፈጥር ነው። ከእግዚአብሔር ጋር ስንቆይ ወገኖቼ የእግዚአብሔርን ድምፅ እንሰማለን። ከእግዚአብሔር ተቀብለን ለሰዎች እናስተላልፋለን። በዛም ደግሞ ሰዎች ፈውስ ያገኛሉ፣ መጽናት ያገኛሉ። ስለዚህ አሁን የደቀ መዛሙርት ጥያቄ ለምን ለኛ ላሉት መልስ ትልቁ በጌታ ፊት ጊዜ መውሰድ ያስፈልጋል። ከጌታ የሆነውን ተቀብሎ ሰው ካልወጣ በስተቀር በራሱ ወጥቶ ሲያገለግል ሊያደርገው የሚችለው ምንም ነገር የለም። በዛን ጊዜ ብቻ አይደለም፣ ዛሬም ለሁል ጊዜ ጌታ ኢየሱስ ክርስቶስ ከሚመጣ ድረስ እኔና እናንተ በክርስቶስ ኢየሱስ የተጠራን የእግዚአብሔር ልጆች እግዚአብሔር የሰጠንን ስራ ልንሰራ የምንችለው በእግዚአብሔር ጉልበት ነው፣ በእግዚአብሔር ጸጋ። ያም ጸጋና ያ ጉልበትም የሚገኘው ወገኖቼ በጸሎት ወደ እግዚአብሔር በመምጣት ነው። በጾምና በጸሎት ራሳችንን አዋርደን እግዚአብሔር በምንቀርብበት ጊዜ እግዚአብሔር ጸጋውን ይሰጣል። መጀመሪያ ግን ፈውስ የሚጀምረው በእኛ ነው። እኛን ሳይፈውስ፣ እኛን ሳይቀድስ፣ እግዚአብሔር እኛን ሳይገስጽ፣ እኛን ሳያስተካክል ሌሎችን አያስተካክል። እኔን መጀመሪያ እግዚአብሔር ሳይመክር ለሌሎቹ ምክር አያስተላልፍም በእኔ ውስጥ ወገኖች። ስለዚህ አንተን መጀመሪያ ሳይሰራ ሌሎቹ እንዲሰሩ፣ አንተን ሳይፈውስ፣ ነፍስን መንፈስን ሳይፈውስ፣ ነውርህን ሳያነሳ ለሌሎች እግዚአብሔር መዳን አያደርግም። ካንተ ነው የሚጀምረው፣ ከኔ ነው የሚጀምረው። እኔ መጀመሪያ መስራት አለብኝ። ስለሌላው መፈወስ ለምን እጨነቃለሁ? መጀመሪያ እኔ ልፈወስ።
አመልከዋለሁ። ብቻውን አምላክ ነው፣ አምላክ ነው።
እስካሁን ድረስ ፕሮግራማችንን ስትከታተሉ የነበራችሁ ጌታችን ኢየሱስ ክርስቶስ የዘላለም በረከትና ጸጋው ከእናንተ ጋር ይሁን።
አመልከዋለሁ የማይጠፋው የዘመናት ንጉሥ ኢየሱስ ነው።
የሰማችሁት የሕይወት ቃል በሕይወታችሁ መታነጽንና በረከትን ያምጣላችሁ።
አመልከዋለሁ የወደደኝ በደሙ ያጠበኝ አንድዬ ነው።
በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሜን።